ሰላም ሰላም የቻናል ተከታዮች፣ እንዴት ናችሁ? ዛሬም በአዲስ መረጃ ይዤ መጥቻለሁ። ዛሬ የምናየው ምንድነው? የተለያየ ስራዎችን የምንሰራበት ካልኩሌተር አለ። ይህ ካልኩሌተር ከመደመር፣ ከመቀነስ፣ ከአራቱ ስሌቶች ውጪ ሌላ የምንጠቀምበት እንዴት ነው የሚለው እናያለን ማለት ነው። ኮምፒውተራችን ላይ የተለያዩ ካልኩሌተር እንጠቀም፣ የተለያዩ ስራዎችን ስንሰራ እንጠቀማለን። ለአንድ function ብቻ ነው ማለት ነው። ስለዚህ እሱን የተለያዩ ስራዎች መስራት ይችላል። Amazing የሆኑ በቃ ልናስበው የማንችል በካልኩሌተር የሚሰሩ ብዙ አይነት ስራዎች አሉ። እሱም አንድ ባንድ እናያለን ማለት ነው። ለማግኘት ኮምፒውተራችን ላይ ያለውን ካልኩሌተር ለማግኘት እዚህ ጋር ላይ search bar ላይ calc ብለን እንጽፋለን። Calc ብለን ስንጽፍ ቀጥታ ይመጣል ማለት ነው። Calc ብለን ስንጽፍ ካልኩሌተር የሚል ይመጣል። ይህንን እንደዚህ አድርገን እንከፍታለን ማለት ነው። Normally አሁን እዚህ ጋር ላይ ስንደምር ስንቀንስ የምናየው ለምሳሌ 9 ሲባዛ በ9 ብንል እንደዚህ 9 ሲባዛ በ9 ብለን እንደዚህ okay ብንል 81 normal የምንጠቀምበት ነው ማለት ነው። ይህንን በዚህ አራቱን ስሌቶች መጠቀም እንችላለን። ሌላው እዚህ ጋር ላይ የምታዩት ከታች scientific አሉ። Scientific calculator መጠቀም እንችላለን። የተለያዩ ለምሳሌ እዚህ ጋር ላይ pi ን ብንነካ የ pi ዋጋ ስንት ነው? 3.14 ነው። የ pi ን ዋጋ እዚህ ጋር ማግኘት እንችላለን። የ e ን ዋጋ እዚህ ጋር ማግኘት እንችላለን። የ e ዋጋ ለምሳሌ ስንማር ድሮ 2.71 ነው ይላል ማለት ነው። ስለዚህ እኛ የተለያዩ ስራዎችን ስንሰራ ቀጥታ 2.71 እያልን መጠቀም አንችልም። ቀጥታ ይችን ይህን መንካት እንችላለን ማለት ነው። ስለዚህ ከዚህ ባለፈ ደግሞ የተለያዩ random፣ degree እነዚህ አይነት ለ function ኣችን የሚጠቅሙ ነገሮች እዚህ ጋር በሙሉ አሉ ማለት ነው። እሱን መስራት እንችላለን ማለት ነው። ሌላ ለምሳሌ እዚህ ጋር prime ኦች አሉ። እዚህ ጋር ደግሞ ለምሳሌ two the power of function n prime አለ። እዚህ ጋር n prime ለምሳሌ 9 ብለን 9 ነክተን n prime ብናደርግ ይሄ ይመጣል ማለት ነው። 9 n prime ብናደርግ ይህን አይነት ቁጥር ይሰጠናል ማለት ነው። ስለዚህ የተለያዩ mode ኦችን እዚህ ጋር ማግኘት ይችላል። Log አለ፣ እዚህ ln አለ፣ x power of y አለ፣ x power of two አለ። ይህንን ማግኘት እንችላለን ማለት ነው። Scientific calculator ላይ ይሄ ብዙ ጊዜ የምንጠቀምበት ነው። ሌላው ምንም ተጠቅመን የማናውቃቸው ብዙ ነገሮች ይኖራሉ ብለን የማናስበው ምንድን ነው? Graphic ነው። Graphic ላይ ይኸው እንደምታዩት የተለያዩ graphic sign ኦች ይመጣሉ ማለት ነው። እዚህ ጋር ካልኩሌተር አድርገን በዚህ በኩል ለምሳሌ ይሄኛው በዚህ አቅጣጫ ያለው ምንድነው? ይሄኛው ወደዚህ የኤክስ አክሲስ ነው። ይሄኛው እንደዚህ ኤክስ አክሲስ ነው። ከላይ ወደታች ደግሞ የ y axis ነው ማለት ነው። ስለዚህ ይሄኛው ከዚህ ወደዚህ የ x positive axis ነው። ከዚህኛው ደግሞ ከዜሮ ወደዚህ ያለው ደግሞ በስተግራ በኩል ያለው የ x negative axis ነው ማለት ነው። ከዜሮ ወደ ታች የ y negative ሲሆን ከዜሮ ወደ ላይ ደግሞ የ y positive axis ኦች ናቸው ማለት ነው። ስለዚህ እዚህ ጋር ላይ ይህንን ብዙ አይነት function ኦች በዚህ መስራት እንችላለን። ለምሳሌ ይህንን አሁን እንደዚህ zoom ማድረግ ይቻላል። እንደዚህ zoom እያደረጋችሁ መሄድ ትችላላችሁ። ለምሳሌ ቅድም እዚህ ጋር minimize አድርጌ ባሳያችሁ ከዜሮ ብሎ ከዚህ ውስጥ አለፍ አምስት ነው የሚለው። በዚህ ውስጥ ስንት አሉ? አንድ፣ ሁለት፣ ሶስት፣ አራት አሉ ማለት ነው። እነሱ ቁጥሮች እንዲወጡ ከተፈለገ እንደዚህ zoom ሲደረጉ እንደዚህ zoom እያደረግን በምንሄድ ሰዓት ይወጣሉ ማለት ነው። ይኸው ለምሳሌ አንድ፣ ሁለት፣ ሶስት እያለ ይሄዳል ማለት ነው። መጨመር ይቻላል ማለት ነው። ሌላው እዚህ ጋር ተጨማሪ የምናየው ምንድን ነው? Programmer ነው። Programmer እዚህ ጋር የተለያዩ programmer ኦች አሉ። ለምሳሌ hex አለ፣ dex አለ፣ oct አሉ። እነዚህ በተሰጠን function መሰረት መስራት የምንችላቸው ናቸው ማለት ነው። እነዚህ ነው date ነው። Date ምንድን ነው? እዚህ ጋር ለምሳሌ ዛሬ from የሚለው ላይ አሁን ዛሬ currently ያለውን ነው እየሰጠን ማለት ነው። ነገር ግን ይህንን ወደ ሌላ ቀይርልን ማለት እንችላለን። እዚህ ጋር አሁን የፈለግነውን ቁጥር ማስገባት እንችላለን ማለት ነው። ለምሳሌ ዛሬ 9 2024 ነው። July 2024 ቀን 9 ነው። ለምሳሌ የ27ቱን እስከ 27 ያለው ስንት ቀን ይሆናል ብለን ብናስብ ይኸው 18 ቀን ይሆናል ማለት ነው። ከ9 July 9 እስከ July 27 ድረስ ያሉ ቀኖች ስንት ናቸው? እዚህ ጋር ላይ 18 ብሎ ወይንም 2 ሳምንት ከ4 ቀን ብሎ ያወጣልናል ማለት ነው። ስለዚህ ቀኖችንም እንደዚህ አድርገን መቀየር እንችላለን ማለት ነው። እዚህ ጋር ውስጥ እየገባን add or subtract days እያደረግን መስራት እንችላለን ማለት ነው። ሌላው በ calculation application ውስጥ የምንሰራቸው ምንድን ነው? Currency ነው። Currency እንደሚታወቀው የተለያዩ currency ዎች አሉ። Currency ለምሳሌ ዶላርን ወደ ብር፣ ብርን ወደ ዶላር ወይም የተለያዩ ሀገራት currency ዎችን መቀየር እንችላለን። ነገር ግን እዚህ ጋር እንደምታዩት network setting በ offline መስራት ስለማይችል ኔትወርክ በሚኖር ሰዓት እዚህ ጋር ላይ መቀየር እንችላለን ማለት ነው። ይህን ኔትወርክ ይጠይቃል ማለት ነው። ምክንያቱም በየጊዜው update የሚደረግ ነገር ስለሆነ ይህኛው ኔትወርክ ስለሚጠይቅ አሁን መስራት አንችልም። ነገር ግን ኔትወርክ በሚኖር ሰዓት እዚህ ጋርና እዚህ በዚህ በኩል የተለያዩ ሀገራት ብርን በማስገባት የምንፈልገውን መቀየር እንችላለን ማለት ነው። ሌላ ምንድነው? Volume ነው። በ calculation ውስጥ የምናገኘው ምንድነው? Volume ነው። አሁን በ calculation ውስጥ ላይ የተለያዩ volume ኦችን እንዴት አድርገን calculate ማድረግ እንችላለን የሚለውን በቀላሉ እዚህ ጋር ማግኘት እንችላለን። ለምሳሌ እዚህ ጋር ሚሊ ሊትር አለ። በሚሊ ሊትር ለምሳሌ ሚሊ ሊትር ነው። የሚሊ ሊትርን ወደ teaspoon ብለን መቀየር ብንፈልግ እዚህ ጋር ላይ ይሆን ለምሳሌ 100 ሚሊ ሊትር ስንት teaspoon ይሆናል ብንል 20.288 ይሆናል ማለት ነው። ስለዚህ ይህንን መቀየር እንችላለን። ከታች ለምሳሌ ይህን ሚሊ ሊትር ወደ ሊትር መቀየር ይቻላል። ለምሳሌ 100 ሚሊ ሊትር ስንት ሊትር ነው? 0.1 ይሆናል ማለት ነው። ይሄኛውን ሊትሩንም ወደ ተለያየ ለምሳሌ cubic ማድረግ እንችላለን። እዚህ cubic centimeter ለምሳሌ 100 cubic centimeter ስንት ሊትር ነው? 0.1 ነው ማለት ነው። ይህን ደግሞ ወደ ሚሊ ሊትር ብንቀይረው 100 cubic centimeter ስንት ሊትር ነው? 100 ሚሊ ሊትር ማለት ነው። ስለዚህ ተመሳሳይ ናቸው ማለት ነው። ስለዚህ እዚህ ጋር ላይ እየገባን ወደምንፈልገው መቀየር እንችላለን። ለምሳሌ quarter gallon ለምሳሌ 100 ጋሎን ስንት ሚሊ ሊትር ነው? እዚህ ጋር እንደምታዩት 375,540.2 ሊትር ነው ማለት ነው። 100 ጋሎን የሚይዝ እቃ volume ኡ ስንት ነው ማለት 378 ነጥብ 378,540.2 ሚሊ ሊትር የሚይዝ volume አለው ማለት ነው። ስለዚህ የተለያዩ volume ኦችን በዚህ አማካኝነት መቀየር እንችላለን ማለት ነው። ስለዚህ ይሄ ከማን ጋር ደግሞ ከታች እኩል እንደሚሆኑ ከታች ላይ እዚህ አስቀምጦልናል ማለት ነው። ይህንን ማየት እንችላለን ማለት ነው እንደ reference። ሌላው ምንድነው እዚህ ጋር የምናየው length ነው። በ calculation ላይ length ኡ እንዴት አድርገን calculate ማድረግ እንችላለን የሚለውን ነው። ለምሳሌ እዚህ ጋር ሴንቲሜትሩን ወደ ፈለግነው መቀየር እንችላለን። ወደ ሚሊትር፣ ሜትር፣ ኪሎ ሜትር። ለምሳሌ ኪሎ ሜትርን ለምሳሌ ይሄ 5 ኪሎ ሜትር ስንት ኢንች ነው? ወደ ኢንች ቀይርን ብንለው 196,850.4 ኢንች ይሆናል ማለት ነው። ስለዚህ ኢንች ማለት በጣም ብዙ ኢንች ነው ማለት ነው። ኪሎ ሜትሩ ወደ ኢንች መቀየር እንችላለን። ኢንቹን ወደ ኪሎ ሜትር እንቀይራለን። ለምሳሌ ይሄ ኢንች ከሆነ ይሄኛው ወደ ኪሎ ሜትር ወይንም ወደ ሴንቲሜትር መቀየር እንችላለን። ይሄኛው ለምሳሌ ሴንቲሜትር በሴንቲሜትር ብንቀይረው 5 ኢንች ስንት ሴንቲሜትር ነው ብንል 12.7 ሴንቲሜትር ይሆናል ማለት ነው። አንድ አምስቱ ኢንች 12.7 ኢንች ይሆናል ማለት ሴንቲሜትር ይሆናል ማለት ነው። ስለዚህ እንደዚህ አድርገን የተለያዩ length ኦችን ወደምንፈልገው መቀየር እንችላለን ማለት ነው። ሌላው ምንድነው? Weight and mass ነው። Weight and mass ነው። ለምሳሌ ኪሎግራምን ወደ ፓውንድ መቀየር እንችላለን። እዚህ ጋር እንደምታዩት የተለያዩ አማራጮች አሉ። ግራም አለ። ግራምን ለምሳሌ ወደ ኪሎግራም ወደ ካራት መቀየር እንችላለን። ለምሳሌ ይህን ካራት ለምሳሌ ኪሎግራምን ወደ ካራት ብንቀይር ይኸው ኪሎግራምን ወደ ካራት ለመቀየር አስበናል። ለምሳሌ 100 ኪሎ ግራም ስንት ካራት ነው ብንል ያው እንደምታዩት 500,000 ካራት ይሆናል ማለት ነው። 100 ኪሎ ግራም 500,000 ካራት ይሆናል ማለት ነው። ስለዚህ ያኔ ይህን ኪሎግራምን መልሰን ደግሞ ወደ ሚሊግራም ብንቀይረው ያው እንደምታዩት 100 ሚሊየን ይመጣል ማለት ነው። ስለዚህ እንደዚህ አድርገን እየቀያየርን የምንፈልገውን ነገር ማግኘት እንችላለን ማለት ነው። ካልኩሌተር በጣም amazing የሆነ ስራዎችን ይሰራል። ሌላ ምንድነው? Calculator temperature ማወቅ እንችላለን። በ calculator temperature ማወቅ እንችላለን። ከዚህ ጋር ለምሳሌ ሴልሺየስን ወደ ፋራናይት መቀየር እንችላለን። ፋራናይትን ወደ ሴልሺየስ መቀየር እንችላለን። ወደ ኬልቪን መቀየር እንችላለን። ለምሳሌ ሴልሺየስ፣ ፋራናይት፣ ኬልቪን ይላል። ይሄኛው ለምሳሌ 6 ኬልቪን በፋራናይት ስናስበው -448.87 ፋራናይት ይመጣል ማለት ነው። ይህንን ወደ ሴልሺየስ ብንቀይረው -267.15 ሴልሺየስ ይሆናል ማለት ነው። ልክ እንደዚህ መቀየር እንችላለን። ከታችም ከላይም የምንፈልገውን ነገር። የተለያዩ food calorie ዎች አሉ። ለምሳሌ እዚህ ጋር ላይ food calorie ን ወደ ለምሳሌ kilojoules ብንቀይረው እዚህ ጋር ላይ food calorie 800ን ወደ kilojoules ብንቀይረው እንደምታዩት እዚህ ጋር 3347.2 ይመጣል ማለት ነው። ስለዚህ energy ን መቀየር በምንፈልገው አይነት መንገድ መቀየር እንችላለን ማለት ነው። ሌሎች ምንድነው? Area ነው። Area በ calculator ማግኘት ይቻላል። ካልኩሌተርን በመጠቀም area እንዴት አድርገን መስራት እንችላለን የሚለው ነው። ለምሳሌ እዚህ ጋር area ዎችን እዚህ ጋር ማየት እንችላለን። ለምሳሌ square millimeter አለ፣ square centimeter አለ፣ square meter አለ፣ ሄክታር አለ። ለምሳሌ ሄክታርን ወደ ምን እንቀይረው? ለምሳሌ ወደ square meter ለመቀየር ለምሳሌ 9 ሄክታር ስንት square meter ነው ብንለው 90,000 ይሆናል ማለት ነው። ስለዚህ 9 ሄክታር ወደ square meter ቀይርልን ብንል 90,000 አድርጎ እንደዚህ ይቀይርልናል ማለት ነው። ስለዚህ ካልኩሌተር በጣም amazing ነው ማለት ነው። ሌላም አለ። ለምሳሌ እዚህ ጋር ላይ እንደምታዩት በጣም ብዙ ናቸው። Speed ያለ፣ speed ለምሳሌ kilometer per hour ን ወደ mile hour መቀየር እንችላለን። እዚህ ጋር ለምሳሌ ኪሎ ሜትሩን ኪሎ ሜትር ማድረግ እንችላለን። ለምሳሌ 800 ኪሎ ሜትሩ ወደ miles per hour ለመቀየር 497.1414 ይሆናል ማለት ነው። ስለዚህ እዚህ ጋር ላይ እየገባን እንደፈለግን መቀየር እንችላለን። እዚህ ጋር ወደ ምንፈልገው አይነት እየቀያየርን መጠቀም እንችላለን ማለት ነው። Speed ን፣ time አለ፣ power አለ፣ data አለ። ለምሳሌ data gigabyte ወደ ሜጋባይት እንዴት መቀየር እንደምንችል እዚህ ጋር የተለያዩ የምንቀይራቸው gigabyte፣ እነዚህ megabyte፣ megabytes እነዚህ ይባላሉ። እነዚህ ደግሞ bytes፣ terabytes የሚባላሉ። እነዚህን በምንፈልገው ወደ ምንፈልገው መቀየር፣ ለምሳሌ 1 gigabyte ወይም 1 GB ስንት ሜጋባይት ይሆናል ብንል እዚህ ጋር 1000 ያሳየናል ማለት ነው። ስለዚህ እንደዚህ አድርገን መቀየር እንችላለን ማለት ነው። ሌላም የተለያዩ pressure ኦች አሉ። ብዙ ነገሮችን መቀየር እንችላለን። Angle ለምሳሌ angle አለ። Angle ለምሳሌ ዲግሪን ወደ radius መቀየር እንችላለን። Radius ን ወደ ዲግሪ መቀየር እንችላለን። እዚህ ጋር ለምሳሌ radian አለ፣ radius አለ፣ ዲግሪ አለ። የምንፈልገውን ወደዚህኛው እዚህ ጋር ደግሞ አማራጮች ስላሉ እየቀያየርን ቁጥር እያስገባን መስራት እንችላለን ማለት ነው። ስለዚህ ካልኩሌተር ብዙ amazing የሆኑ እኛ የማንጠቀማቸው ብዙ አይነት ስራዎችን መስራት ይችላል ማለት ነው። ስለዚህ የተለያዩ ስራዎች በሚኖሩ ሰዓት ካልኩሌተርን በመጠቀም መስራት እንደምትችሉ መረጃውን አካፈልኳችሁ። መረጃው ከተመቻችሁ like፣ share አድርጉ። አዲስ የሆናችሁ subscribe በማድረግ የደወል ምልክቱን ተጫኑ። አዳዲስ መረጃዎች በሚለቀቁ ሰዓት የሚደርሳችሁ ይሆናል። ስላዳመጣችሁኝ አመሰግናለሁ።